እዛ ኢትዮጵያ ፍቅረኛ አለችኝና የሆነ ሰዓት አጋጣሚ በመጣሁበት ሰዓት ነበር የተዋወቅኳት።
እሺ።
እና አሁን process ወደ ውጪ ላወጣ ስለጀመርኩኝ እንደዚህ ከዚህ በፊት የሚያዩዋቸው ቪዲዮዎች ላይ እንደዚህ አይነት ነገር ስላጋጠመ እሷን ነገር እንድሰራልኝ ነበረ፣ ማለት ያው አለ አይደል እንድትፈትንልኝ ማለት ነው።
እሺ። እና በሶስተኛ ቀን ይኸውና እዚህ ጋር እንደምትመለከቱት ወደ ፔንሲዮን ነበር እየገቡ የነበረው። በራሳችን method ልጅቷን አግኝተን ለማወጣጣት ሞክረናል።
ምን ማለት ነው? ምንድን ነው?
ተረጋጊ፣ ተረጋጊ፣ ተረጋጊ። እንደዚህ መሆን የለብሽ። ተረጋጊ።
ምን ማለት ነው?
ተረጋጊ፣ ተረጋጊ።
በቃ እንጂ።
እንዴ ልታጠፊ ነው?
እንዴ ምን ማለት ነው? እንዴት አላጠፋውም? ሙሉጌታ እንደዛ አይልም፣ ያምነኛል። ሁሉ ነገር ጨርሶልኛል እኮ፣ ሊወስደኝ እኮ ነው።
ሊወስደኝ ነው?
አዎ።
ይሄንን ቪዲዮ ካየ ደግሞ በቃ ቀረብ፣ ሁሉ ነገር ይቀራል።
አይሆንም። አንተ ማንሽ? ማን ይላከ?
አንቺ process ሁሉ ጀምሮልሽ እንዴት እንደዚህ አይነት ነገር ታደርጊያለሽ? አሃ።
እባክህ አንተ ብቻ እባክህ አንተ ብቻ አትላክ፣ ችግር የለውም፣ ሁሉ ነገር ነው እላለሁ፣ ጨርሳለሁ እኮ በቃ በእናንተ ብቻ አትላክ እባክህ።
ምን? ኧረ ትንሽ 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 ሰው እያየን ነው።
እባክህ በእናትህ።
በእናትሽ ትንሽ።
እሺ ብቻ አንተ ብቻ አትላክ።
እኔ አልኩም፣ ችግር የለውም። እንዴ ሰላም እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ ናችሁ እንዳልክ እባላለሁ። Subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ አባል መሆን ትችላላችሁ። ዛሬም እንግዲህ በሌላ ቪዲዮ ተመልሰን መጥተናል። አንድ የቻናላችን ቤተሰብ ፍቅረኛዬን ወደ ውጭ ላወጣት process ጀምሬያለሁኝ፣ ግን በመሀል ላይ ያንተንም ቪዲዮ እያየሁኝ ስለሆነ ነው መሰለኝ እየፈራሁኝ መጣሁኝ። ምክንያቱም ለእኔ ያላትን ቦታ በደንብም አላውቅም ብሎኛል። ለማንኛውም እሱ ያለው ነገር አለ፣ ሙሉውን ተከታተል እንመለሳለን።
Hello እንዳልክ።
Hello።
ሰላም ነው?
እግዚአብሔር ይመስገን።
እኔ እንኳን አታውቀኝም። ከዩቲዩብ ላይ ነበረ ስልክህን ያገኘሁትና
እሺ።
የሆነ ነገር እንድሰራልኝ ላማክር ፈልጌ ነበር። አንዳንድ የምሰራቸውን ስራዎች አይቼ
አሃ።
ምናልባት ለእኔም ልታደርግ ይችላል በሚል ነው።
አሁን አይመቸኝም፣ ስራ ላይ ነኝ።
Please አስቸኳይ ስለሆነ ነው፣ እባክህ ተረዳኝ።
ስራ ላይ ነኝ።
በጣም በጣም ስለቸኮልኩ ምንም ብዙም አላቆየም እኮ፣ አንድ ደቂቃ ብናወራም ችግር የለውም።
እደውላለሁ። እሺ ምንድን ነው እሱ? እሺ ንገረኝ።
የሆነ normally favor እንድሰራልኝ ነበረ። እዛ ኢትዮጵያ ፍቅረኛ አለችኝና የሆነ ሰዓት አጋጣሚ በመጣሁበት ሰዓት ነበር የተዋወቅኳት።
እሺ።
እና አሁን process ወደ ውጪ ላወጣ ስለጀመርኩኝ እንደዚህ ከዚህ በፊት የሚያዩዋቸው ቪዲዮዎች ላይ እንደዚህ አይነት ነገር ስላጋጠመ እሷን ነገር እንድሰራልኝ ነበረ፣ ማለት ያው አለ አይደል እንድትፈትንልኝ ማለት ነው።
እሺ። እንድከታተልልህ ነው የምትፈልገው?
አዎ እንድትከታተልልኝ እፈልጋለሁ።
እሺ።
ያለውን ነገር እንዴት ብናደርግ ይሻላል ታዲያ?
ችግር የለውም። ካንተ ፊት ግን ወረፋ አለ።
አረ በእናትህ አስቀድመኝ please፣ አስቸኳይ ስለሆነ ነው።
ዝማ ሌሎችም እንደዛ ምናምን ብሎኛል፣ ግን እንደዛ ማድረግ አልችልም። ለማንኛውም ቴሌግራም ትጠቀማለህ?
እጠቀማለሁ እጠቀማለሁ።
በቃ ችግር የለውም። በዚህ ቁጥር አውራኝ፣ እዛ ጻፍልኝ።
ልጻፍልህ?
አዎ ጻፍልኝ።
በቃ ያለውን ነገር እዛ ላይ በደንብ እናወራለን። በቃ
እሺ። አዎ።
እሺ በቃ።
ይሄ ነው እንግዲህ ያለው ነገር። እኛም ክትትላችንን ለ10 ቀናት ያህል ለማካሄድ ዝግጅታችንን ጨርሰን እሷ ወዳለችበት ቦታ አመራን። ሆኖም ግን የሚገርማችሁ ይህንን ክትትል ለ3 ቀናት ብቻ ነበር ያደረግነው። ምክንያቱም በሶስቱም ቀናቶች ውስጥ እኛ የምንፈልገውን ነገር አግኝተናል። ሶስቱንም ቀን ከወንድ ጋር ነበር ያየናት እና በሶስተኛ ቀን ይኸውና እዚህ ጋር እንደምትመለከቱት ወደ ፔንሲዮን ነበር እየገቡ የነበረው። ፔንሲዮን ከገቡ በኋላ ውስጥም እያሉ ቪዲዮ ወስደን ነበረ። ነገር ግን ባለቤቱ ይሄንን ቪዲዮ እንዳትለቅ ምናምን ብሎ ስላስጠነቀቀኝ ነው እዚህ ጋር ያለመጣሁላችሁ። ለማንኛውም ቪዲዮን ካየው በኋላ ውጭ የነበረው አስፈታኛችን ያለን ነገር አለ፣ እሱን ተከታተል እንመለሳለን።
Hello እንዳልክ።
Hello hello።
ወይ ወይ፣
ሰላም ነው?
አለሁ። እንዴት ነው?
አለሁ እግዚአብሔር ይመስገን። አይዞህ።
እንዴት ነው? ሰላም ነው? ሰላም ምናምን አሪፍ ነው?
አሪፍ ነው አሪፍ ነው። ጠፋ አንተ። ትላንት ደውዬልህ ነበር።
ምን አልከኝ?
ትላንት ደውዬልህ ነበር ጠፋ።
አዎ፣ አይ ቪዲዮውን ካየሁት በኋላ ጥሩ ስሜት አልሰማኝም ነበርና ለዛ ስልኬንም የማንም ስልክ ማንሳት አልፈለኩም። ለዛ ከቤትም ሲደውልልኝ ነበረ በጣም ደብሮኝ ነበረ።
አዎ ይፈጠራል እኮ እንደዚህ አይነት ነገር፣ አይዞህ።
እኔ እንዴት እንደዚህ በዚህ ሰዓት እንግዲህ ማን ነው የሚታመነው? እኔ እኮ በጣም ይዛ ስመጣ እንዲህ ያላለችኝ ነገር የለም እኮ። ማለት ይሄን ያህል መዋሸቱ ምን አስፈለገ? እንደዚህ ልትሆን እዚህ ካወጣኋት በኋላ ራሱ ምን ልትሆን ነው ማለት ጥላኝ እንደምትሄድ ነው የተረዳሁት እኔ።
አይ ቀድመህ እንኳንም እውነቱን ቀድመህ አወቅ።
አሁን እሱም ማወቄ በጣም ጠቅሞኛል። እግዚአብሔር በቃ ጊዜን እንኳን እንዳላጠፋ።
አይዞህ አይዞህ።
እና አንድ የመጨረሻ ነገር ላስቸግርህ፣ በቃ የምትፈልገው አደርግልሃለሁ። እሷን ብቻ ተባበረኝ እባክህ።
ምንድን ነው እሱ?
እንዳስቸገርኩ አውቃለሁ።
አይ ችግር አይደለም።
አዎ በቃ የምትፈልገው አደርግልሃለሁ፣ ችግር የለውም።
እሺ።
እንደዚህ በአካል አናግራቸው የምታወጣጣቸው አለ አይደለ?
አዎ።
እንደዛ እንድታወጣጣ እፈልጋለሁ። እሷን አግኝታት ማለት ነው። እሷን ብቻ ላስቴ መጨረሻ ስራልኝና
አዎ
ከዛ በቃ የምትፈልገው አደርግልሃለሁ። እንዳልክችን ብቻ ተባበር።
No አይ ችግር የለውም። ይሄ ያው የኔም ስራ ስለሆነ ችግር የለውም፣ አደርግልሃለሁ።
በቃ እሺ አባቴ።
አይዞህ በቃ አንተ እንትን አትበልሽ፣ አትዘን ምናምን ነገር።
አይ ቀድሜ ማወቄ እውነቱን ቀድሜ ማወቄ ነው እንጂ እኮ ይሄ ነገር እዚህ ከመጣ በኋላ happen ቢያደርግ አስበዋል። ያጠፋሁትን ጊዜ፣ ገንዘብ፣ ብዙ ነገር መስዋዕትነት ከፍዬ ከባድ ነው።
አይ
ብቻ አሁን እስቲ ማወቁ ጠቅሞኛል። ሌላ ጊዜ እንድጠነቀቅ ያደርገኛል።
አይዞን አይዞን እንግዲህ።
እሺ አባቴ፣ እሺ በቃ እቺን የመጨረሻዋን ስራልኝና
ችግር የለውም። አዲስ ነገር ሲኖር ደውዬ አሳውቅሃለሁ።
በቃ እሺ።
ቻው። እሺ።
ቻው። እሺ አባቴ።
እሺ።
ይህ ነው እንግዲህ የተባባልነው። እኛም ይህንን ከሰማን በኋላ በራሳችን method ልጅቷን አግኝተን ለማወጣጣት ሞክረናል። ለማንኛውም እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩን። Peace።
A few moments later.
ደወለች። Hello።
Hello።
ወይ ገባሽ?
ገባሁ። ገና
ነይ ነይ ነይ፣ አይቼሻለሁ። እንዴት ነሽ? ሰላም ነው አለሁ፣ እግዚአብሔር ይመስገን።
ደህና
እንዴት ነሽ?
አለሁ።
ሁሉ ሰላም?
ሁሉ ሰላም።
ምንድን ነው ቆየሽብኝ?
መንገድ ታክሲ ምናምን ታክሲ።
ታክሲ ይዘሽ ነው የመጣሽው?
አዎ።
አይ አሪፍ ነው። እንዴት ነሽ ታዲያ?
እግዚአብሔር ይመስገን አለሁ።
አለሁ። አይ እዚህ ብዙ ሰዓት ጠበቅኩሽ።
ያስ ይቅርታ፣ ያው ታውቃለህ መቼስ የታክሲ ነገር።
እኮ እሱ ነው ችግር ነው እንግዲህ አዲስ አበባ ላይ የኖሩ በታክሲ የማይሰቃይ አለ።
እኮ።
እንዴት ነሽ?
እግዚአብሔር ይመስገን አለሁ።
አለን። የሆነ መልእክት እኮ ምናምን በእኔ በኩል ተልኮ ላንቺ እና እሱ ላደርስሽ ነው።
እኮ አዎ፣ እና ምን ነበር?
የሆነ ነገር ነው።
ምን እስኪ?
እንዴ ተቀበለሽ እንድትሄጂ ነው እንዴ? እስከዛ ድረስ እንጫወት እንጂ።
እሺ።
ስራ ምናምን እንዴት ነው?
ስራ የቤት እመቤት ነኝ።
የቤት እመቤት ባለትዳር ነሽ ማለት ነው?
እንደዛ በለ።
አይ ግን አይደል?
ከቤተሰብ ጋር ነው የምኖረው።
አዎ፣ አትመስይም፣ አትመስይም። አዎ ባለትዳር አትመስይም። ምን መሰለሽ፣ ከዛ በፊት ግን የሆነ ደም ግፊት ምናምን ነገር አለብሽ ማለት የሆነ ነገር ስታይ እንትን የምትሆኝበት ማለት ደንግጠሽ ምናምን የምትወድቂ ምናምን?
አዎ የለብኝም። ነው።
የለብሽም እንደዚህ አይነት ነገር?
የለብኝም።
አይ እንትን እንዳትሆኝ እኮ ነው።
የለብኝም፣ እርግጠኛ ነኝ የለብኝም።
እንደዛ ከሆነ ችግር የለውም። እኔ ሹፌር ነኝ። ገብቶሻል አይደል? ይሄንን መልእክት አድርስላት ተብዬ እንጂ ከኔ ጋር ምንም የሚገናኝ ነገር የለም። እሺ?
እሺ፣ ምንድን ነው ግን?
የሚታይ ነገር ነው፣ አሳያት ተብዬ ነው። እሺ።
ምናልባት በድሬዳዋ ኢንተርናሽናል ስታዲየም ልንመለከተው እንችላለን። ካሲሚሮ ሞራኬ የመጀመሪያው ቦትስዋናዊ ተጫዋች ነው በኢትዮጵያ ፕሪሚየር ሊግ ታሪክ። ሐዋሳ ከነማ ከደቡብ አፍሪካ ግብ ጠባቂ አስፈርሞ ነበር።
ምን ማለት ነው? ምንድን ነው?
ተረጋጊ፣ ተረጋጊ፣ ተረጋጊ። እንደዚህ መሆን የለብሽም። ተረጋጊ።
ምን ማለት ነው?
ተረጋጊ፣ ተረጋጊ።
አምጣ እንጂ።
እንዴ ልታጠፊ ነው?
እንዴ? ምን ማለት እንዴት አላጠፋውም?
ይኸውልሽ ብታጠፊውም ስልኬ ምንም እንዳታደርጊ ነግሬሻለሁ። እኔ አድርስ ተብዬ ነው።
እኮ ከማን ማን ነው?
እነግርሻለሁ፣ እሱን እነግርሻለሁ። እንደዚህ የምትሆኚ ግን ምንም ነገር አላደርግልሽ።
እኮ ማንሽ? እንዴት?
ነግሬሻለሁ። አጠፋሽ። ይኸውልሽ ብታጠፊውም ነግሬሻለሁ። ምንም ነገር አታመጭም።
እኮ ንገረኝ። ማን ይቀረጽ ያለው ማን ነው?
እኔ ሹፌር ነኝ ብዬሻለሁ አይደለ? እንትና የሚባል ሰው ታውቂያለሽ? ሙሉጌታ።
ሙሉጌታ?
አዎ።
እንዴት አወቀው?
እሱ ነው እንደዚህ አድርግ ያለው።
ሙሉጌታ እንደዚህ አያደርገውም፣ አያደርገውም።
ለምንድን ነው የማያደርገው?
አያደርገውም።
ለምንድን ነው የማያደርገው?
ምን ማለት ነው?
እ?
ፍቅረኛ እኮ ነው ውጭ ያለ።
እሺ ይሄኛው እዚህ ያለው ማን ነው?
እሱ ጓደኛዬ ነው።
የምን ጓደኛ?
እኮ እዚህ ያለ።
ታዘዥ።
አይቅርብኝ፣ አሁን ይቆያል።
እህ።
ይቆየኛል። አሁን አልፈልግም።
ይኸውልሽ ሙሉጌታ የሚባለው ፍቅረኛሽ የሆነ ልጅ አለ። ለሱ እስኪ ተከታተልልኝ።
ሙሉጌታ እንደዛ አይልም፣ ያምነኛል። ሁሉ ነገር ጨርሶልኛል እኮ፣ ሊወስደኝ እኮ ነው።
ሊወስደኝ ነው?
አዎ።
ይሄንን ቪዲዮ ካየ ደግሞ በቃ ቀረብ፣ ሁሉ ነገር ይቀራል።
አይሆንም። አንተ ማንሽ? ማን ይላከ?
እኮ እነግርሻለሁኝ። በቃ በዚህ ሰዓት እኔም ገንዘብ ያስፈልገኛል። ስለዚህ የትኛውንም ነገር አድርጋለሁ።
እሺ ምንድን ነው የማደርግልህ እኔ?
ቀለል አድርገሽ እንድታወሪኝ ነው የምፈልገው።
እሺ ምንድን?
እኔ ከአንቺ 50 ሺህ ብር እፈልጋለሁኝ። ቪዲዮን እንዳለ ከናካቴው ያጠፋለሁ።
50 ሺህ ብር ከየት አመጣለሁ እኔ?
ከየት አመጣለሁ? ከሱ አንቺ ከሱ የምታስልኪው ከ50 ሺህ ብር በላይ አይሆንም?
እሱማ ይሆናል
እኮ ታዲያ።
እና ይሄን ካሳየሁ ባይልክልኝስ?
እኔ አንቺ ብሩን ምንድን ነው ብሩን ለኔ ስጭኝ፣ እኔ ይሄንን ነገር አላሳየውም። ፈጽሞ ከኔ ጋር አይጠፋም።
እሺ።
ገብቶሻል አይደለ?
አዎ ገብቶኛል።
በቃ እንደዛ እናደርጋለን። እንዴ አንቺ ግን ቆይ ምንድን ነው ማለት እንዴት እዚህኛው ጋር አንቺ process ሁሉ ጀምሮልሽ እንዴት እንደዚህ አይነት ነገር ታደርጊያለሽ?
እዚህ ያለውን ወደዋለሁ።
አሃ።
ወደዋለሁ፣ አፈቅረዋለሁ።
እሱንስ? እሺ።
እሱ በቃ እሱ ደስ ይለኛል። በቃ።
ደስ ይለኛል።
አዎ።
ደስ ስለሚልሽ ነው አብሮሽ የምትሆኚ? አሁን እድልሽን እኮ ነው አንቺ ያባከንሽ። በቃ።
እኮ በቃ የምትፈልገው ነገር አደርግልሃለሁ፣ አትጠቀም እባክህ።
እኔ ችግር የለብኝም። እኔ ብሩን ከሰጠሽኝ ችግር የለውም አጠፋለሁ። ግን ለአንቺ ህይወት ብዬ ነው እንደዚህ ማድረግ አለብሽ አንቺ።
የለብኝም፣ ግን አሁን ምንም ማድረግ አልችልም። ሁሉም ነገር ረፍዷል። በቃ ረፍዷል።
እህ።
እባክህ።
እህ።
እባክህ አንተ ብቻ እባክህ አንተ ብቻ አትላክ፣ ችግር የለውም።
ምን?
ሁሉ ነገር እከፍልሃለሁ፣ ጨርሳለሁ።
ጨርሳለሁ።
አዎ ብሩን እከፍልሃለሁ።
ብሩንማ ትከፍልኛለሽ እኮ አውቃለሁ።
እኮ በቃ እኔ ተረዳኝ። በቃ ሴት ልጅ ነኝ፣ ብዙ ነገር ያስፈልገኛል። እዚህ ያለውም ያደርግልኛል።
Okay፣ ያኛውን ለመጠቀም ነው እንጂ ምንም ነገር ለሱ ስሜት የለሽም ማለት ነው። የለኝም። ኧረ አንቺ በጣም ደፋር ነሽ ግን እግዚአብሔርን።
እኮ ሴት ልጅ ነኝ፣ ከጎኔ የሚሆነኝ ነው የምፈልገው።
2 ዓመት ሙሉ አንቺ ታዲያ ምንም ስሜት ሳይኖርሽ ልክ ከሱ ጋር የለሽ?
አዎ እኮ በቃ በእናንተ ብቻ አትላክ እባክህ።
ኧረ ተነሽ ተነሽ፣ ተነሽ፣ ሰው እያየን ነው።
እባክህ በእናትህ።
በእናትሽ ተነሽ።
እሺ ብቻ አንተ ብቻ አትላክ።
እኔ አልኩም፣ ችግር የለውም። እንዴ አንቺ ብሩን ላኪልኝ፣ እኔ ምን አገባኝ?
ችግር የለውም እልክልሃለሁ ሁሉን ነገር።
በቃ እንደዛ አድርጊ ታዲያ።
በቃ እሺ።
እንዴ አሁን ብታለቅሺ ምን ነገር ይመጣል? ቀድመሽ ነበር እኮ እንደዚህ ማለት የነበረብሽ። አታልቅሽ፣ አሁን አታልቅሽ፣ አታልቅሽ። አሁን ሰው ሌላ ነገር እንትን የምንል ነው የሚመስለው። ተይ እንደዛ አትሁኚ። በቃ ምንም አልወስድም ብለሽኛል አይደለ?
አይ ይቅርብኝ፣ ሄዳለሁ፣ ይሻላል።
አይዞሽ በቃ አታስቢሽ። ለእኔ ገንዘቡ ስጭኝ፣ እኔ ምንም ጣጣ የለብኝም። እሺ እኔ ቪዲዮን አጠፋዋለሁ። እሺ እሺ፣ አይዞን። እሺ ራይድ ልጥራልሽ?
ደስ ይለኛል።
ተመልሰናል። እንግዲህ ቤተሰቦች የዛሬ ቪዲዮአችን እየተከታተላችሁትን ይህን ይመስል ነበር። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ peace።